ሰላም የተወደዳችሁ ቤተሰቦች፣ እንደምን ቆያችሁን? ከሰዓቱ ትኩስ መረጃዎች ጋር ፈታ ዴሊ ተመልሳ መጥታለች። በዚህ ዓለም አቀፍ የጭንቅ ጊዜ ከአፍሪካዊቷ ሀገር እጅግ አሰቃቂ የጭካኔ ዜና ተሰምቷል። በአንድ መንደር ነዋሪዎች ላይ ሕፃን አዋቂ ሳይሉ ሰይፋቸውን ያነሱ ታጣቂዎች ከ52 ያላነሱ ሰዎችን ሕይወት ቀጥፈዋል። በሌላ በኩል ከሀገራችን በአክሱም ከለይቶ ማቆያ ለማምለጥ ስለሞከረ አንድ ግለሰብ ያገኘነው መረጃም በዚሁ መሰናዶ የተካተተ ነው። በቅድሚያ ርዕሶቹን እንንገራችሁ። አረመኔ ታጣቂዎች የአንድ መንደር ሰዎችን በአሰቃቂ ሁኔታ ጨፈጨፉ። በአክሱም ከለይቶ ማቆያ ሊያመልጥ የሞከረው በፖሊስ ተይዞ እስራት ተፈረደበት። ትራምፕ ያልጠበቁት የተቃውሞ ሰልፍ በደጃቸው ተደረገ። ኮሮናን ረትቻለሁ ያለችው ቻይና የዓለም ትልቁን ስቴዲየም መገንባት ጀመረች። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እናልፋለን። ተከታትላችሁን ስታበቁ መውደዳችሁን በ like ሀሳባችሁንም በ comment በኩል ላኩልን እያልን ወደ መጀመሪያው መረጃ አለፍን። አረመኔ ታጣቂዎች የአንድ መንደር ሰዎችን በአሰቃቂ ሁኔታ ጨፈጨፉ። ዓለም በሙሉ ሰው መሆንን ስለማስቀደምና የጋራ ጠላት የሆነውን ገዳይ ቫይረስ ስለመፋለም እየተጨነቀ ባለበት በዚህ ወቅት ከአፍሪካዊቱ ሀገር የተሰማው ዜና ለጆሮ የከበደ ሆኗል። በሞዛምቢክ የሚንቀሳቀስ እስላማዊ ጽንፈኛ ቡድን በአንድ መንደር ውስጥ ይኖሩ የነበሩ 52 ሰዎችን ገድሏል። ፖሊስ እንዳለው በሚሊሻዎቹ የተገደሉት ካቦ ዴልጋዶ በምትሰኝ መንደር ውስጥ ይኖሩ የነበሩ ነዋሪዎች ናቸው። ነዋሪዎቹ የሚሊሻው አባል መሆን አንሻም ማለታቸውን ተከትሎ አንገታቸው ተቀልቶ እንደተገደሉ ፖሊስ አስታውቋል። በዚች ካቦ ዴልጋዶ በምትሰኝ መንደር ውስጥ ባለው አለመረጋጋት ባለፉት 3 ዓመታት በመቶዎች የሚቆጠሩ ሰዎች የተገደሉ ሲሆን በሺዎች የሚቆጠሩት ደግሞ ቤት ንብረታቸውን ጥለው ተሰደዋል። 52ቱ ሰዎች ከ3 ሳምንታት በፊት የተገደሉ ሲሆን የመንደሯ ሰዎች የመሞታቸውን ዜና የሰሙት ግን ትናንት ማክሰኞ ነበር። የሀገሪቱ ፖሊስ ቃል አቀባይ የሆኑት ኦርላንዶ ሙዱማኔ ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ ከቅርብ ጊዜ ወዲህ የሚሊሻ አባላቱ ታዳጊዎችን የመመልመል ስራ ጀምረዋል። ይህን የሚሊሻ አባላቱን ተግባር የሚቃወም እንቅስቃሴዎች በመንደሯ ነዋሪዎች ሲካሄዱ ነበር። በዚህ የተበሳጩት ወንጀለኛ ጽንፈኛ ቡድኖች ትልቅ ትንሽ ሳይሉ ያገኙትን በሙሉ ጭካኔ በተሞላበት መንገድ 52 ሰዎችን ገድለዋል ብለዋል። እስካሁን 52 ሰዎች ለተገደሉበት ጥቃት ኃላፊነቱን የወሰደ ቡድን የለም። ራሱን አልሸባብ ብሎ የሚጠራ የሚሊሻ ቡድን በአካባቢው እንደሚንቀሳቀስ ይታወቃል። ይህ ቡድን ግን በስፋት በሶማሊያ ከሚንቀሳቀሰው የአልሸባብ ጋር የሚያገናኘው ነገር ስለመኖሩ የሚታወቅ ነገር የለም። ከዚህ ቀደም በሞዛምቢክ ለተፈጸሙ የሽብር ጥቃቶች የኢስላሚክ ስቴት አጋር ነኝ የሚለውና ራሱን ኢስላሚክ ስቴት ሴንትራል አፍሪካ ፕሮቪንስ ብሎ የሚጠራው ቡድን ኃላፊነቶችን ይወስድ ነበር። በሞዛምቢክ ጽንፈኛ ቡድኖች የሚንቀሳቀሱባቸው ስፍራዎች በተፈጥሮ ማዕድን የበለጸጉ ቦታዎች ናቸው። እንደ አውሮፓውያን አቆጣጠር 2010 የሞዛምቢክ መንግስት ካቦ ዴልጋዶ አካባቢ ከፍተኛ የተፈጥሮ ጋዝ ክምችት እንዳገኘ አስታውቆ ነበር። በአክሱም ከለይቶ ማቆያ ሊያመልጥ የሞከረው በፖሊስ ተይዞ እስራት ተፈረደበት። በአክሱም ከተማ ከማቆያ ማዕከል ለማምለጥ የሞከረ ግለሰብ በ6 ወር እስራት እንዲቀጣ የከተማዋ ፍርድ ቤት መወሰኑን ዛሬ ማምሻውን ቪኦኤ ዘግቧል። የትግራይ ክልል መንግስት ከማንኛውም አካባቢ ወደ ክልሉ የሚገቡ ተጓዦች ለ14 ቀናት በለይቶ ማቆያ ማዕከል እንዲቆዩ ባስተላለፈው ውሳኔ መሰረት ግለሰቡ ከአዲስ አበባ ወደ አክሱም ተጉዞ በከተማው ለይቶ ማቆያ የነበረና ሊያመልጥ ሲል የተያዘ ነው ብለዋል የከተማው ከንቲባ። ግለሰቡ ከአዲስ አበባ ተጉዞ ወደ አክሱም የገባው ከ5 ቀናት በፊት ነበር። ወደ ከተማዋ ከደረሰም በኋላ በለይቶ ማቆያ እንዲገባ ከተደረገ በኋላ ባለፈው ቅዳሜ ከማቆያው ለማምለጥ ሙከራ ሲያደርግ በጸጥታ አካላት ሊያዝ መቻሉን ከከተማዋ ከንቲባ አቶ ኤልያስ ካሳ ያረጋግጫለሁ በማለት ቪኦኤ አስደምጧል። በዛሬው ዕለትም የከተማዋ ፍርድ ቤት በዋለው ችሎት የ6 ወር እስራት እንደወሰነበት ከንቲባው ተናግረዋል። የራሱን ፍላጎት ብቻ በማስቀደም የሕዝብን ደህንነት ሳያስብ ይህን ድርጊት ፈጽሟል ያሉት ከንቲባው በዚህ ወቅት ማሰብ ያለብን እኔ የሚለውን ጉዳይ ሳይሆን የሕዝባችንን ደህንነት ነው ካሉ በኋላ የግለሰቡን ድርጊት አጸያፊና ኢሰብአዊ ሲሉ ገልጸውታል። የግለሰቡ የጤና ሁኔታ እንዲጣራ እንዲሁም የጉዞ ታሪኩ እንደገና እንዲታይ የከተማ አስተዳደሩ አቅጣጫ ማስቀመጡንም ከንቲባው ተናግረዋል። የቫይረሱን ስርጭት ለመከላከል የትግራይ ክልል ባወጀው የአስቸኳይ ጊዜ አዋጅ መሰረት ማንኛውም ወደ ክልሉ የሚገባ ሰው ለ14 ቀናት በለይቶ ማቆያ እንዲቆይ ተደንግጓል። እስካሁን በክልሉ በ15 ማዕከላት ወደ 2130 የሚሆኑ ሰዎች በለይቶ ማቆያ መግባታቸውን ከክልሉ ጤና ቢሮ የተገኘው መረጃ ያመለክታል።
በሌላ መረጃ ደግሞ ቫይረሱ በአስፈሪ ሁኔታ እየተዛመተባት ከምትገኘው ከጎረቤታችን ጅቡቲ ወደ አፋር ክልል የገቡ 336 ዜጎች በአስገዳጅ የለይቶ ማቆያ እንዲገቡ መደረጉን የክልሉ ጤና ቢሮ ገልጿል። የቢሮው ምክትል ኃላፊ አቶ ያሲን ሀቢብ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ከጅቡቲ ወደ ክልሉ በተለያዩ አቅጣጫዎች የሚገቡ ዜጎችን ከክልሉ ሰላምና ጸጥታ ቢሮ እንዲሁም ከህብረተሰቡ ጋር በመሆን ክትትል እየተደረገ ይገኛል። በዚህም እስካሁን ከጅቡቲ ድንበር አቋርጠው ወደ ኢትዮጵያ የገቡ 336 ሰዎች ወደ አስገዳጅ ለይቶ ማቆያ እንዲገቡ ተደርጓል ብለዋል። ከዚህ ውስጥ 226 በሰመራ ዩኒቨርሲቲ በተዘጋጀው የለይቶ ማቆያ እንዲገቡ የተደረገ ሲሆን 110 ደግሞ በድንበር አካባቢ በተዘጋጁ የአስገዳጅ ለይቶ ማቆያ ገብተው በሕክምና ባለሙያዎች ክትትል እየተደረገላቸው ይገኛልም ነው ያሉት። እስካሁን የ30 ሰዎችን ናሙና በመውሰድ የምርመራ ውጤታቸው እየተጠበቀ ሲሆን በቀጣይም ከ60 ሰዎች ናሙና ለመውሰድ ዝግጅት እየተደረገ ይገኛል። ትራምፕ ያልጠበቁት የተቃውሞ ሰልፍ በደጃቸው ተደረገ። በአሜሪካ የብሔራዊ ነርሶች ህብረት ማህበር አባላት ከፕሬዝዳንቱ ጽህፈት ቤት ዋይት ሃውስ ፊት ለፊት የሀገሪቱ የሕክምና ባለሙያዎች እየተሸከሙ ያሉትን መከራ በተመለከተ ብሶታቸውን የገለጹበት ሰልፍ አካሂደዋል። የሰልፋቸው ምክንያት የግዛቶች አስተዳዳሪዎችና የፌዴራል መንግስቱ ባለስልጣናት ወረርሽኙን ለመከላከል እየሰሩ ላሉ የሕክምና ባለሙያዎች በቂ የሆነ የመከላከያ ቁሳቁስ እንዲያቀርቡ ለመጠየቅ ነው። ወረርሽኙን ለመከላከል እየሰሩ ያሉ ነርሶች፣ ዶክተሮች፣ የጤና እንክብካቤ ሰራተኞች፣ በአጠቃላይ የሕክምና ባለሙያዎች የሚያደርጉትን የአፍና አፍንጫ መሸፈኛ እንዲሁም ሌሎች የመከላከያ ቁሳቁሶች አሁኑኑ እንዲሟሉልን እንጠይቃለን ብለዋል። ካልተከላከላችሁን ታካሚውን መከላከል አንችልም፣ እንዲሁም የጀግኖችን ደም ከእጃችሁ ለማጠብ 20 ሰከንድ አይበቃም የሚል መፈክርም ይዘው ታይተዋል። ሰልፈኞቹ በኮቪድ-19 ተይዘው ሕይወታቸውን ያጡ ነርሶችና ዶክተሮችን ምስል ይዘው ታይተዋል። ማህበሩ 150 ሺህ ነርሶችን በአባልነት ያቀፈ ሲሆን በአሜሪካ የተመዘገቡ ነርሶችን በአባልነት የያዘ ትልቁ ማህበር ነው ተብሏል። በተያያዘ መረጃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአይን የማይታይ ጠላት ያሉትን የኮሮና ወረርሽኝ ለመግታት በሚያደርጉት ጥረት የአሜሪካውያንን ስራ ዕድል ለመጠበቅና ዓለም አቀፉን ኢኮኖሚ ከውድቀት ለመታደግ ወደ ሀገራቸው የሚደረገውን ስደት በጊዜያዊነት እንደሚያስቆሙ ማስታወቃቸው ዛሬ የተሰማ ክስተት ነው። የፕሬዝዳንቱ የጸረ ስደት እርምጃ ዓለም ከገባችበት የጤናና የኢኮኖሚ ቀውስ ለመውጣት በምትፍጨረጨርበት ወቅት የታሰበ በመሆኑ አስደንጋጭ ነው ተብሎለታል። ከ4 ወራት ባልበለጠ ጊዜ ውስጥ በዓለም ላይ ያሉ ሀገራት በወረርሽኙ ተወረዋል። ከ170 ሺህ በላይ ሕይወት ጠፍቷል። ቢሊዮኖች እቤት እንዲቆዩ ተገደዋል። ወረርሽኙ ክፉኛ ያጠቃት አሜሪካ 784 ሺህ ሰዎች በተዋሲው ተጠቅተዋል። 42 ሺህ ሰዎች ሞተዋል። 22 ሚሊዮን የሚሆኑ ደግሞ ስራ አጦች መሆናቸውን የአዣንስ ፍራንስ ፕሬስ ዘገባ ያመለክታል። በአሜሪካ በአንዳንድ ግዛቶች በእንቅስቃሴ ላይ ተጥሎ የቆየውን ክልከላ ተቃውሞ መበርታቱን ተከትሎ ምናልባትም ለቀጣዩ ምርጫ የሚቀርቡበትን ስደተኞች ወደ አሜሪካ መግባት የሚከለክለውን ሐሳብ ተግባራዊ እንደሚያደርጉ አስታውቀዋል። ነገር ግን የፕሬዝዳንቱ እርምጃ መቼ ተግባራዊ እንደሚደረግ የተባለ ነገር የለም። ኮሮናን ረትቻለሁ ያለችው ቻይና የዓለም ትልቁን ስቴዲየም መገንባት ጀመረች። በቅርቡ እንዳየናቸው መረጃዎች ከሆነ ቻይና የወረርሽኙ ከባድ ትኩሳት ካለፈላት ሰንበት ብሏል። በሽታው ድንገት በፈነዳበት ሰሞን ዜጎችን በድብደባም ጭምር እያስገደደች ለይቶ ማቆያ እንደምታስገባ ይነገርላት የነበረችው ውሃን ከተማ እንኳን ሳትቀር ቀስ በቀስ እንቅስቃሴዋን ጀምራለች። ታዲያ በደጉ ጊዜ ግዙፍ የሚባሉ ግንባታዎችን ለማመን በሚከብድ ፍጥነት በመጨረስ ዓለም የሚያውቃት ቻይና አሁን በኮሮና ማግስት ወደ አቋሜ ተመልሻለሁ እያለች እንደሆነ ተሰምቷል። በወረርሽኙ ስርጭት ሳቢያ ተጥለው የነበሩ እገዳዎች መነሳታቸውን ተከትሎ በቻይና የሚገኝ አንድ የእግር ኳስ ክለብ የዓለማችን ትልቁን ስታዲየም ሊገነባ መሆኑን ሲኤንኤን ዘግቧል። ጓንዡ ኤቨርግራንዴ የተባለው ይህ የእግር ኳስ ክለብ 100 ሺህ ተመልካቾችን መያዝ የሚችለውን ግዙፍና እጅግ ቅንጡ ስቴዲየም ለመገንባት ስራ መጀመሩን ክለቡ አስታውቋል። ሎተስ ተብሎ በሚጠራው አበባ ቅርጽ ዲዛይን የተደረገው ይህንን ስቴዲየም ለመገንባት 1.7 ቢሊዮን ዶላር ወይም 12 ቢሊዮን የቻይና ዩዋን ወጪ እንደተደረገና በፈረንጆቹ 2022 ግንባታው ተጠናቆ አገልግሎት መስጠት እንደሚጀምር ዘገባው አመልክቷል። ስታዲየሙ ሲድኒ ውስጥ እንደሚገኘው ኦፔራ ሃውስ እና እንደ ዱባዩ ቡርጅ ከሊፋ ከዓለማችን ድንቅ የመስህብ ቦታዎች አንዱ ሆኖ እንዲጠራና የቻይና እግር ኳስ ምልክት እንዲሆን ታስቦ እንደሚሰራ ተገልጿል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።